ስሜ ዘነበ ታደሰ እባላለሁ። ቀበሌ ይባላል። ያው ተሽንኩርት ስራ ላይ እንግዲህ በጣም ያለው አድካሚ ስራ ከመጀመሪያው ተችግኙ ጀምሮ በጣም ያው ኃይለኛ ጉልበት ነው የፈጀው። የዘር መክሰርም አለ። አንዳንድ ጊዜ ዘር የተጣራ ዘር ባለመምጣቱ ገበሬው አንድ ጊዜም ሁለት ጊዜም ሲያፈስ እየከሰረ በጣም በኪሳራ ላይ አለው። ከፍተኛ ኪሳራ ነው ያለው ከዘሩ ጀምሮ ማለት ነው። ከዛ ወደ ስራው ስንገባ ከመስኖ ጀምሮ ተችግኙ ጀምሮ በጣም ያለው ድክመት እኔ ቀላል አንድም ለብቻ የሚሰራ ስራ አይደለም። ሁሉም በሳንቲም ሁሉም ያው በአቅም ነው። ሳንቲም ከሌለው መስራት አይችልም። ሳንቲም ላይ ደግሞ ስንገባ የአንድ ሰው ጉልበት ዛሬ 300 ምናምን ብር አንድ ጉቾ ስናስቀረጥፍም ያው 40 ብር ሂሳብ ነው አንድ ጉቾ ያስቀረጠፍ ነው። በጣም ከፍተኛ ነው። ግን ወደ ገበያው ስንመጣ ደግሞ በጣም ዝቅ ያለ ሁኔታ ነው። ዝቅ ያለ ሁኔታ ነው የሆነው። ማህበር ተብሎ የዩኒዮን ተብሎ የዩኒዮንም ተደራጅቶ ነበረ። የገበያ ትስስር ይደረጋል ተብሎ የዩኒዮኑ ስራ እየሰራ አይደለም በአሁኑ ሰዓት። ማለትም ያው ነጋዴ እንዲህ አያደርገንም ነበረ። የዩኒዮኑ ተሳስረን ብንሰራ ያለን ሽንኩርታችንን ወስዶ ሌላ ቦታ አጣርቶ በዩኒዮኑ አማካኝነት ደህና ውጤታማ ሳንቲም እናገኝ ነበረ። አሁን ሲፈለግ 6 ብር ይባላል። ነገ ደግሞ 5 ብር ሊሉ ይችላሉ። ትናንት 9 ብር ነበረ፣ ዛሬ ደግሞ ወደ እንትን 8 ብር ነበር፣ ዛሬ 7 አስገብተዋል። ነገ ደግሞ 5 ነው የሚሆነው፣ አይታወቅም። እዚህ ላይ አሁን ያው ገበሬው ሰርቶ እንዳይለወጥ የሆነ የገበያ ትስስር ባለመኖሩ ማነቆ ሆኖናል።
ስሜ ዘውዱ የሺ ይባላል። ያለሁት እዚሁ ይምሎ ቀበሌ ነው። ያው ቅድም ተጓደኛዬ እንደተገለጸው ከዘር ስንነሳ ዘር ያልተጣራ ዘር እየመጣ ዘር እስከ መተካት እና ሌላ ኪሳራ ውስጥ ነጋዴውም ይከስራል፣ እኛም እንከስራለን። ያው ዘንድሮ አሁን ዘር ተተክተው ያፈሰሱ ሰዎች አሉ። ሽንኩርታችን ያው እውነትም በጉልበት ሂሳብ በጉልበታችን ጥረት እዚህ ደረጃ ደርሰነው ነበር። ይሄን የመሰለ ሽንኩርት እያገኘን አሁን ዛሬ ትላንት 8 ብር ታዘዘ፣ ዛሬ ደግሞ ይኸው ወደ 7፣ ነገ ደግሞ 5 ነው። ይኸው ሽንኩርቱም ይኸው ይሄ ሽቅብ ሽንኩርት ተመልከት እንዲህ ያለ ነው። እኛ ያው ቅድም ተጓደኛዬም እንደተገለጸ የቦይ ድካም በወዛደር በምናምን በጣም ተንገላታን። እንግልቱነት አሁን ታሁን በኋላ አናፈስም በአድማ እስከ ማስቀረት ድረስ እንደደረስ ነው አሁን ዘንድሮ ማለት ነው። ስለዚህ አሁን ይሄ የመንግስት እንደ መንግስት ችግር ነው የማይሆን። ለምንድን ነው ይሄ የገበያ ማቆያ ተብሎ ተገበሬው ላይ እስከ 200 ብር፣ 170 ብር፣ 140 ብር ምናምን እንደው ግማሹ በጅምር ምን ያለው ተዋቶ ቤት ተሰራ። የተሰራው ስራ ውጤታማ አይደለም። ወሬ ብቻ ነው በቃ ወሬ፣ ተኛም ወሬ ነው፣ ተመንግስትም ወሬ ነው የተያዘ ያለው። ምንም ያገኘነው ጥቅም ስለሌለ ያው እኛ ኪሳራ ውስጥ ነው በአሁኑ ሰዓት። ዘንድሮ በተለይ ኪሳራ ውስጥ ነው ያለነው፣ ኪሳራ ላይ ነው ያለነው።